ውድ ተመልካቾቻችን፣ አሁን የደረሰን አዲስ ሰበር ዜና አለ። ትናንትና ሌሊት ሐሙስ ሐምሌ 7 2014 ማንነታቸው ያልታወቁ ሰዎች ወደ ሼክ ሐጂ ኢብራሂም መኖሪያ ቤት ዘልቀው ለመግባት ሙከራ አደረጉ። በጠቅላላ ጉባኤ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ ፕሬዝዳንት ሆነው የተሰየሙት ሼክ ሐጂ ኢብራሂም ቱፋ መኖሪያ ቤት ትናንት ሐሙስ ሐምሌ 07 2014 ከሌሊቱ 9 ሰዓት ለጊዜው ማንነታቸው ያልታወቁ ሰዎች በግቢያቸው አጥር ዙሪያ ላይ የተሰራውን የኤሌክትሪክ አጥር ቆርጠው በመግባት ወደ መኖሪያ ቤታቸው ዘልቀው ገብተው የልጃቸውን መኝታ ቤት መስኮት ከፍተው ለመግባት ሲሞክሩ ልጁ ስለነቃባቸው በዛው በገቡበት በኩል ወጥተው ሊያመልጡ ችለዋል። የሼክ ሐጂ ኢብራሂምን የመኖሪያ ቤት ዘልቀው የገቡት ሰዎች ፍላጎት ዝርፊያ ይሁን የሌላ እስካሁን የታወቀ ነገር የለም። ለዝርፊያ ብቻ ቢሆን የመጡት ሰዎች ግቢው ውስጥ አዲስ በስጦታ የተሰጣቸው መኪና እንዲሁም ብዙ ዕቃዎች ያሉ ሲሆን ያንን በማለፍ ቀጥታ ወደ መኖሪያ ቤታቸው ለመግባት የሞከሩበት ሁኔታ አጠራጣሪ ሊሆን ችሏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስፈጻሚ ኮሚቴ ምርጫ ለማድረግ ጥቂት ቀናቶች በቀሩበት ሰዓት ይህ ጉዳይ መፈጠሩ ጉዳዩን በደንብ መመርመር እንደሚያስፈልግ ያሳያል። ሼክ ሐጂ ኢብራሂም ቱፋ ይህን ጉዳይ ለፖሊስ በማመልከታቸው ፖሊስ ጉዳዩን እያጣራና እየተከታተለ እንደሚገኝ ከደረሰን መረጃ ለማወቅ ችለናል። እንደ አይናችን ብሌን የምናያቸው ዑለማዎቻችን ከአደጋ ስጋት ነፃ እንዲሆኑ አስፈላጊው ጥበቃ ሊደረግላቸው እንደሚገባ በዚህ አጋጣሚ ለመግለጽ እንወዳለን። በመቀጠል የምናቀርብላችሁ ዜና በድር ወደ ማንነት በሚል መሪ ቃል በአዲስ አበባ ኤግዚቢሽን ማዕከል ሲካሄድ የነበረው የበድር ኢትዮጵያ 22ኛ ጠቅላላ ጉባኤ የመክፈቻ ስነ ስርዓት ተጠናቋል። በድር ኢትዮጵያ በመላው ዓለም ከሚገኙ የዲያስፖራ አባሎቹ ጋር ለመጀመሪያ ጊዜ በኢትዮጵያ ያደረገው 22ኛው ጠቅላላ ጉባኤ የመክፈቻ ስነ ስርዓት በኤግዚቢሽን ማዕከል ዛሬ ተካሄደ። በዛሬው ዕለት በአዲስ አበባ ኤግዚቢሽን ማዕከል በነበረው ዝግጅት ላይ ታላላቅ የመንግስት ባለስልጣናት፣ ዑለማዎች፣ ዱዓቶችና ጥሪ የተደረገላቸው እንግዶች የታደሙ የነበረ ሲሆን መርሃ ግብሩም እስከ ሰኞ ድረስ በተለያዩ ዝግጅቶች የሚቀጥል እንደሆነ ተገልጿል። ዜናችንን በዚሁ እናበቃለን። ስለተከታተላችሁን እናመሰግናለን። ቻናላችንን like፣ share እንዲሁም subscribe እንድታደርጉ እንጋብዛለን። ሰላም ሁኑ።